በሚዲያውም በዲፕሎማሲውም በሁሉም ነው ውጊያ የተከፈተው። በሁሉም ተከፈተና ብዙዎቹ ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያውቀው እኛ ንግግር በጣም ነው የምንፈልገው፣ ጦርነት በጣም ነው የምንጠላው ስለምናውቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም።
ጦርነት የወለደው ፖለቲካዊ ጡንቻና አገራዊ ምክክሩ ወዴት ወዴት? የገዢው ብልጽግና ፓርቲ የብሔራዊ ምክክርና ውይይትን በራሱ ቁጥጥር ስር ለማድረግ ይሞክራል የሚሉ ወቀሳዎች ሙሉ ለሙሉ ባልተወገዱበት በአሁኑ ወቅት አገራዊ ምክክሩን ተግባራዊ ለማድረግ የሚያስችሉ የኮሚሽነሮች ጥቆማ አንድ ቀን እንደቀረው የሕዝብ ተወካዮች ምክር ቤት ዛሬ አስታውቋል። በዚህ አገራዊ ምክክር ላይ እነማን ይሳተፋሉ የሚለው ሕጉ በሩጫ እንዲጸድቅ ከተደረገበት ሂደት ጀምሮ ጥያቄ ያስነሳ ቢሆንም ሰሞኑን ጠቅላይ ሚኒስትሩ በሚሰጧቸው የተለያዩ መግለጫዎች ግን ያለምንም ቅድመ ሁኔታ በምክር ቤቱ በአሸባሪነት የተፈረጁትና ይህንኑ ስማቸውን የሚመጥን የሽብር ተግባር በንጹሐን ላይ በመፈጸም መከላከያ ሰራዊቱን ከመውጋት ጀምሮ ባለፉት 5 ወራት በአማራና አፋር ክልል የፈጸሟቸውን ኢሰብአዊ ጭፍጨፋዎች፣ ውድመቶችን ወደ ጎን ያደረገ እነዚህን ኃይሎች አሸባሪ ህወሓትና ተባባሪ ኦነግ ሸኔን ወደ ሰላማዊ የጠረጴዛ ውይይት ለማምጣት የሚደረገው ሽርጉድ ተጠናክሮ የቀጠለ ይመስላል። ሀገራዊ ምክክር ኮሚሽኑ በሚኒስትሮች ምክር ቤት ህጉ ረቂቅ አዋጁ ጸድቆ ወደ ምክር ቤት ከተመራበትና በፍጥነት እንዲጸድቅ ከተደረገበት ሂደት ጀምሮ የሚነሱ ቅሬታዎችን በተመለከተ ገዢው ብልጽግና ፓርቲ በግልጽ ምላሽ ከመስጠት ይልቅ ሃይማኖታዊ በዓላትን እያስታከኩ ጠቅላይ ሚኒስትሩ የሚሰጧቸው መግለጫዎች ላይ ቀጣዩን ሂደት በግልጽ ማሳየት ጀምሯል። የእነ አቶ ስብሐት ነጋ መፈታት ለአገራዊ ህልውና ወሳኝ ነው የሚል የገዢው ብልጽግና ፓርቲ ካድሬዎች በከፍተኛ ደረጃ ቅስቀሳ ጀምረዋል። ትላንት የደቡብ ዛሬ የቤንሻንጉል ክልል ብልጽግና ፓርቲ ኃላፊዎች የእነ አቶ ስብሐት ነጋን መፈታት በተመለከተ ቅሬታ የሚያቀርቡ ወገኖችን ሆን ብለው ብዥታ ለመፍጠርና ህዝቡ ልማት ላይ እንዳያተኩር የሚያደርግ ነው የሚል ክስም ጭምር ይዘው ቀርበዋል።
እነሱም ነገር እየከረረ ሲሄድ ቶሎ ብለው ፖለቲካ ምናምን ማለት ጀመሩ። ማለት ፖለቲካ ካልክ ሰሜን ዕዝን 20 ዓመት የጠበቀህን አትመታም መቼም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆነ ነው ያሉን። ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናውቃለን። ኢትዮጵያ ማለት UN የመሰረተች ሀገር ናት። ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት። ዲፕሎማሲና multilateralism አይነገራትም። በሰላም በድርድር የምንታወቅ ህዝቦች ነን። ሰላም አስከባሪ ሆነን ብዙ ያገለገልን ነን። በኮሪያ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን።
አገራዊ ምክክሩ ውስጥ ቁልፍ ሚና ይኖራቸዋል ከሚባሉና ከዚህ ቀደም የሰላም ሚኒስቴርና ደስቲኒ ኢትዮጵያ በጋራ ሲያካሂዷቸው የነበሩ ጉባኤዎች ወይም ምክክሮች አካል ሊሆን ይችላል በሚል በዛ ተሳትፏቸው ለአዲሱ ሀገራዊ ምክክር ኮሚሽን ከሚመደቡት ኮሚሽነሮች መካከል ይሆናሉ ተብሎ የሚጠቀሱም ደስቲኒ ኢትዮጵያ መሪ ዛሬ በመንግስቱ መገናኛ ብዙኃን የሰጡት መግለጫና ሰሞኑን የመንግስት ሽማግሌዎች፣ አባገዳዎች፣ አደ ሲንቄዎችና እናቶች በዝግ ተሰብስበዋል ከተባለ በኋላ ያለምንም ቅድመ ሁኔታ አሸባሪዎችን ወደ ጠረጴዛ ዙር ለማምጣት መንግስት ተገቢ እርምጃ እንዲወስድ ሁኔታዎችን እንዲያመቻች ማለታቸውን መሰረት በማድረግ ቀጣዩ ሁኔታ ምን እንደሆነ መገመት ይቻላል። የደስቲኒ ኢትዮጵያ መሪ ለመንግስታዊ መገናኛ ብዙኃን ዛሬ እንደገለጹት ሀገራዊ ምክክሩ መልካቸውን እየቀያየሩ በየጊዜው የሚከሰቱ ግጭቶችን በዘላቂነት ለመፍታት አይነተኛ መፍትሄ ነው ሲሉ ገልጸዋል። የምክክር ሂደቱ ውጤታማ እንዲሆን ሁሉም በሆደ ሰፊነት ትዕግስት የበኩሉን ሊወጣ ይገባል ያሉ ሲሆን አገራዊ ቅራኔዎችና ልዩነቶችን በንግግር ለመፍታት በማሰብ መንግስት ሀገራዊ ምክክር ኮሚሽን ማቋቋሙን በመጥቀስ በኮሚሽኑ አስተባባሪነት በህዝቡ መካከል ያለው የሀሳብ ልዩነት፣ አለመግባባትና ተቃርኖ እንዲሁም ሌሎች መሰረታዊ ልዩነቶች በምክክሩ እንደሚረግቡ ይጠበቃል ብለዋል። የሀገራዊ ምክክሩ አስፈላጊነትና ሂደት ዙሪያ ባለፉት ጥቂት ዓመታት ኢትዮጵያ ውስጥ ያሉ ተቃርኖች በንግግር እንዲፈቱ ሲሰራ የቆየው ደስቲኒ ኢትዮጵያ ኃላፊ አቶ ንጉሱ አክሊሉ በዚሁ ቃለመጠይቃቸው ኢትዮጵያ ውስጥ በአማካይ በየ15 ዓመቱ ግጭቶችና አለመረጋጋቶች ይከሰታሉ ብለዋል። የቅርብ ዓመታት የኢትዮጵያ ሁኔታም ይህንን የሚያረጋግጥ መሆኑን የገለጹት ኃላፊው ሊካሄድ የታሰበው ሀገራዊ ምክክር ከሁሉም በላይ የግጭትና ያለመረጋጋት ዑደት እንዲቋረጥ ትልቅ ሚና አለው ብለዋል።
ይሄ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር የምንነጋገረው?
ኢትዮጵያን ሀሳባቸውን በቀናነት ወደ ጠረጴዛ በማምጣት መመካከር አለባቸው ያሉት ኃላፊው ኢትዮጵያ ብዙ ልዩነቶችና ማንነቶች ተሰባጥረው የሚገኙባት ሀገር በመሆኗ አገራዊ ምክክሩ ተግዳሮቶች ሊገጥሙት ስለሚችል ከፍተኛ ትዕግስት እንደሚያስፈልግ ገልጸዋል። በሂደቱ ሁሉንም ማዳመጥ፣ የሁሉንም ፍላጎት ማካተትና ፍላጎቶች በሰጥቶ መቀበል መርህ መሰረት ለውይይት መቅረብ ይኖርባቸዋል ብለዋል። በሀገራዊ ምክክሩ ኢትዮጵያን እየተነጋገሩ እየተደማመጡ ሲሄዱ ብዙ ችግሮች እየቀለሉ ይሄዳሉ ሲሉ አቶ ንጉሱ አስተያየታቸውን ሰጥተዋል። በነገራችን ላይ ለኮሚሽኑ ይመደባሉ ተብለው ስማቸው አልፎ አልፎ ከሚጠቀሱ እጩዎች መካከል አንዳንዶች እሳቸውን ጭምር ይጠቅሳሉ። በኢትዮጵያ ችግሮችን በሀገር ሽማግሌዎችና ሌሎች መንገዶች መፍታት የሚያስችሉ የቆዩና የዳበሩ ስርዓቶች ስላሉ ልንጠቀምባቸው ይገባል ብለዋል። በሌላ በኩል ታዋቂው አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ የተለያዩ እናቶች ከዚህ ቀደም የህወሓት መሪዎች ወደ መቀሌ ከከተሙ በኋላ በተደጋጋሚ ሽምግልና ሲለመኑና ሲጠየቁ እምቢ ማለታቸው ብቻ ሳይሆን ለሽምግልና የሄደውን ሻለቃ ኃይሌን እንዴት ባለ መንገድ ሊያዋርዱና ሊያቃልሉ ሞክረው እንደነበር የቅርብ ጊዜ ትዝታ ነው። አሁን የብሔራዊ ምክክርና ውይይቱ ጉዳይ ጥያቄ ማስነሳት የጀመረው በዚህ ብሔራዊ ምክክርና ውይይት ስም አሸባሪዎቹ ህወሓትና ኦነግ ሸኔ እንዲሳተፉ ይፈቀዳል አይፈቀድ የሚለውን ገዢው ብልጽግና ፓርቲ በግልጽ አማርኛ ከመናገር ይልቅ በካድሬዎቹ አማካኝነት መንግስት በሉ በሚላቸው የሽማግሌዎች ስብስብ አማካኝነት እየገለጸ ሲሆን የጥምቀት በዓልን አስመልክቶ ጠቅላይ ሚኒስትሩ ባወጡት መግለጫም ይህንኑ አቋም የሚያንጸባርቅ ነገር ተስተውሏል። የአገራዊ ምክክሩን ዓላማ በጥርጣሬ ከሚያዩ ወገኖች አንዱ የአብን የውጭ ጉዳይ ኃላፊ ዶክተር ቴድሮስ ኃይለማርያም የጠቅላይ ሚኒስትር አብይና እናት ፓርቲያቸው ኦሮሞን የምትመስል ኢትዮጵያ ማለት ጥያቄ የሌለው የኦሮሞ የበላይነት የሚረጋገጥባት ሀገር በኦነግ ህወሓት ቀመር በብሔር የተከፋፈለባት፣ አማራ በብአዴን በትር ተከቦና አንገቱን ደፍቶ የሚገዛባት፣ ሌላው ኢትዮጵያዊ ቁራጭ ባንዲራ ሲጣልለት አመስግኖና ጨብጭቦ እንዲኖር የተተነበየባት ሀገር ናት። ብቸኛ መለያዋ ኢትዮጵያ የምትለው የሽንገላ ዜማ ብቻ ናት በማለት በአሁኑ ወቅት እየተካሄደ ያለውን የገዢው ፓርቲ እንቅስቃሴ በነቀፋ አንስተዋል።
በእርግጥ የተከበረው ምክር ቤት እንዲገባው እንዲገነዘብ የምፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር። ውጊያ እየተዋጋ ድርድር አያደርግም የሚለው ውሸት ነው። ድርድር ስናደርግ ነበር። ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበረ። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር፣ ከሱ ኮሚቴዎች ጋር ድርድር ነበረ። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው። ከህጋዊ ጋርማ ስንደራደር፣ ስንመካከር፣ ስንወያይ ነው የሰራ ነው። ወደፊትም ይቀጥላል።
ተረኞቹ ዛሬም የህወሓትን የነጂነት ተነጂነት ፖለቲካ ለማስቀጠል ሰነድ አርቅቀው የመንግስቱን ሀብትና መዋቅር አንቀሳቅሰው አማራን የማዋከብና ጥርስ ውስጥ የማስገባት ቅስቀሳ እያካሄዱ ነው። የብልጽግና መንግስት ይህን የማስተባበል ትህትና እንኳን የለውም። በተለይ የትግራይ ወራሪ በኢትዮጵያ መልካ ፖለቲካ ላይ ካሳደራቸው የኃይል አሰላለፍ ለውጦች ውስጥ የአማራ አንድነት መነቃቃት፣ መደራጀትና መታጠቅ ክፉኛ እንቅልፍ ነስቷቸዋል በማለት በአሁኑ ወቅት ገዢው ፓርቲ የገዢው ፓርቲ እንቅስቃሴን በጥርጣሬ የሚታይ መሆኑን አንስተዋል። ዛሬ ዘርፈ ብዙ የህልውና ትግል ውስጥ ሆነን ምንም አይነት ማስተባበያ አያሻንም። ጠላቶቻችን ሀገር በልህ እንዳትፈርስ፣ ህዝባችን በሁለት ወገን እሳት እንዳይጠበስ መታገሳችንን እንደ ፍርሃት የሚቆጥሩት እጅግ ይሉኝታ ቢሶች ናቸው። በአደባባይ ሰብረን እንገዛቸዋለን፣ አለበለዚያ ኢትዮጵያችሁን እንበታትናታለን ብለው ጆሮአችን እስኪነቃ ነግረውናል። የእኛ ዘገምተኝነት የአደጋው ልክ ለመገንዘብ ከ30 ዓመት በላይ መፍጀታችን ነው። እንደ ጥረታችን ሳይሆን በፈጣሪ ተራዳይነት እዚህ ለመድረስ በቅተናል። ከእንግዲህ ለራሳችንም ለሀገራችንም ስንል በቃችሁ ማለት አለብን። የምናመነታበትና የምንሽኮረመም ከሆነ ፈጣሪም አይታገሰንም ሲሉ ሁኔታውን ገልጸዋል። የእነ አቶ ስብሐት ነጋን መፈታት በበጎ መንገድ ማየት ብቻ ሳይሆን አስቀድሞ ድጋፉን የሰጠው የኦሮሚያ ክልል ብቻ የነበረ ሲሆን ባለፉት ጥቂት ቀናት ግን የተለያዩ የብልጽግና ፓርቲ ከፍተኛ ካድሬዎች ጭምር በአደባባይ ወጥተው ፍቺው ለሀገር ያለውን ጠቀሜታ ለመግለጽና ፍቺውን የሚቃወሙ ወገኖችን ደግሞ በተቃራኒው ለማሳቀቅ እየሞከሩ ነው። መንግስት የእስረኞችን ክስ አቋርጦ መፍታቱ የሀገሪቱን እጣ ፈንታ በጋራ ለመወሰን ያስችላል ሲሉ የቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር ዛሬ ለመንግስቱ መገናኛ ብዙሃን ገልጸዋል። ይሄ የገዢው ፓርቲ አቋም የእስረኞቹ መፈታትና በግልጽ አይናገሩት እንጂ ሰሞኑን በጠቅላይ ሚኒስትሩ የተለያዩ መግለጫዎች ሽማግሌ በተባሉት ያለምንም ቅድመ ሁኔታ መሳሪያ ያነሱም ወደ ጠረጴዛ ውይይት ይምጡ የሚለው ጥሪ የሀገሪቱን እጣ ፈንታ ከነዚህ ኃይሎች ጋር ለመወሰን በጠረጴዛ ዙሪያ ለመቀመጥና ይህንም አገራዊ ምክክርና ብሔራዊ መግባባት በሚል ሽፋን ለመንቀሳቀስ የሚደረገው ሙከራ አካል መሆኑን በግልጽ የሚያሳይ ሆኗል። የግለሰቦቹ መፈታት በጦርነት የታየውን ከአለት የጠነከረ የኢትዮጵያውያን አንድነት ለማጠንከርና ለማረጋገጥ ይጠቅማል ሲሉ እኚሁ የቤንሻንጉል ብልጽግና ፓርቲ ኃላፊ ካድሬ ተናግረዋል። ኢትዮጵያውያን በአሸባሪውና ወራሪው የትግራይ ኃይል አማካኝነት በሀገራቸውና ሕዝብ ላይ የተቃጣውን ጥቃት መሰረት በማድረግ ከብሔር ክፍፍል ወጥተው ኢትዮጵያዊነትን ማቀንቀን መጀመራቸው አንድነትን በማሳየት የሀገራቸውን ችግር ለመፍታትና በተለይም አሸባሪና ወራሪው ኃይል እስከ መጨረሻ ድረስ ትጥቅ እስኪፈታ ያላቸውን ድጋፍ የገለጹበትን ሂደት ወደ ጎን በማድረግ በተቃራኒው ውሳኔ የኢትዮጵያን አንድነት ከፍሏል የሚለውን ገዢው ፓርቲ እንደማይቀበለው ያሳያል። የእስረኞችን መለቀቅ ተከትሎ በሌላ አቅጣጫ በመተርጎም በህዝቡ ዘንድ ብዥታ ለመፍጠርና የፖለቲካ ትርፍ ለማግኘት የሚንቀሳቀሱ አካላት ከድርጊታቸው ተቆጥበው ኢትዮጵያን መገንባት ላይ እንዲያተኩሩ ሲሉ ጥሪም አቅርበዋል። በገዢው ፓርቲ በኩል የተያዘው ይሄ መሰሉ አቋም ኢትዮጵያ ለገጠማትና በአገራዊ ምክክርና ብሔራዊ ውይይት ስም አሸባሪውን ኃይል ወደ ጠረጴዛ ዙሪያ በማምጣት ምን ውጤት ይመጣል የሚለው ጉዳይ አንስቶ መወያየት ይቻላል።
በእድሜ አብዛኛዎቻችሁን ባላክልም ኤርትራ ስመላለስ ያየሁት ነገር ያ የ30 ዓመት ውጊያ ኪሳራ እንደሆነ ነው የገባኝ። ምንም ትርፍ ላያመጣ በየተራራው የፈሰሰው ደም ያሳዝነኛል። ያንን ስህተት መድገም አለብን ብዬ አላስብም። ጠቃሚ ነው ብዬም አላስብም። ለጊዜው ነው ሆያ ሆየው እንጂ ከታገስን ሁሉም እየረገበ ቦታ መያዙ አይቀርም።
ገዢው ብልጽግና ፓርቲ በጓዳ የወሰነውን ውሳኔ በአደባባይ በሚሰጣቸው የተለያዩ መግለጫዎች እያለሳለሰ በቀጣዮቹ ጊዜያት ትላንት ካልደመሰስኩ አልመለስም፣ ከአሸባሪ ጋር አልደራደርም፣ ለሰላም የዘረጋሁትን እጅ ነክሰዋል፣ ከጠላቶቻችን ጋር አብረው አገር ለማፍረስ ተነስተዋል ያላቸውን ኃይሎች ዛሬ ጠላት የሚባል አገር የለንም ከሚል ቅስቀሳ ጀምሮ በይቅር ባይነትና ይቅርታ ስም እነዚህን አሸባሪ ኃይሎች ወደ ጠረጴዛ ለማምጣትና በዚህም የአገር ችግርን እንፈታለን ብሎ መንቀሳቀስ በተለይም በአማራና አፋር ሕዝብ ችግርና መከራ ላይ በሰው ቁስል እንጨት እንደ መቆስቆስ ይቆጠራል የሚሉ ወቀሳዎች ብዙም አዳማጭም ሰሚ ያገኙ አይመስልም። የአገራዊ ምክክር ኮሚሽን አዋጅ በጸደቀበት ዕለት በምክር ቤቱ በተደጋጋሚ ሲነሱ የነበሩ ጥያቄዎች በምክር ቤቱ በአሸባሪነት የተፈረጁት ህወሓትና ኦነግ ሸኔ በግልጽ በዚህ አገራዊ ውይይት ላይ እንዳይሳተፉ ለምን በሕግ አልተካተተም የሚል ጥያቄ የነበረ ሲሆን በጊዜው የተሰጠው ምላሽ ምክር ቤቱ ወደፊት እነማን ይሳተፋሉ አይሳተፉም የሚለውን ይወስናል የተባለ ሲሆን ዛሬ ምክር ቤቱ በሰጠው መግለጫ ለአንድ ሳምንት ያራዘምኩት የኮሚሽነሮቹ ጥቆማ በነገው ዕለት ይጠናቀቃል ብሏል። መንግስት በፈለገ ጊዜ ከሚናገረው መርዶ፣ ገዢው ብልጽግና ፓርቲ በፈለገ ጊዜ ከሚናገረው መርዶ ወጣ ብሎ ነገሮችን ሰሞኑን በጠቅላይ ሚኒስትሩ የሚሰጡ መግለጫዎችን ታሳቢ በማድረግ ማየት ያስፈልጋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትላንት ይፋ እንዳደረጉት የአፍሪካ ቀንድ ልዩ መልእክተኛ ከሆኑት ከቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር በኢትዮጵያ የጦርነት ጉዳይ ላይ ተነጋግረው ችግሩ በሰላም እንደሚፈታ ይህም ተግባራዊ ሊሆን የሚችልባቸው እድሎች ሰፊ መሆናቸው እንደተገለጸላቸው ይፋ አድርገዋል። መንግስት በግልጽ ይህንን አቋሙን እስካሁን ለህዝብ ያልተናገረ ሲሆን በተረትና ምሳሌ ሃይማኖታዊ በዓላትና መግለጫዎችን ጭምር ይህንኑ አቋሙን ለማራመድ እየተጠቀመ ግን በሽፍንፍን እንደተባለው እነዚህን ኃይሎች ወደ ጠረጴዛ ዙር ለማምጣት የሚያደርገውን እንቅስቃሴ ወደ መጨረሻ ዙር ያቃረበው ይመስላል።
በችግር ጊዜ የኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይሄን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር። እኛ ኤርትራ ልንከላከል ስንቆም ከኋላ የምንወጋ ከሆነ የየትኛውም የዓለም ሕግ አያስገድደንም። ለዚህ ላለፉት 20 ዓመታት ከኋላ ሳንወጋ ጠብቀናል እኮ። ቤተሰቤን ጨርቄን ማቄን ሳይል ወታደሩ ተቀምጧል እዛ እሳት ውስጥ። አሁን ግን ይሄን ልንከላከል ከኋላ ስለምንወጋ የኋላ የሚያጠፋንን ኃይል ካስተካከልን በኋላ የሚቀረውን ስራ እንሰራለን።
የአፍሪካ ህብረት የወቅቱ የአሜሪካ አስተዳደርን ጨምሮ የተባበሩት መንግስታት ድርጅትና ሌሎችም የመከላከያ ሰራዊቱ ላይ ጥቃት ከተፈጸመ በኋላ መንግስትና አሸባሪ ህወሓት በጠረጴዛ ዙሪያ ችግራቸውን እንዲፈቱ ተደጋጋሚ ጥያቄ ሲያቀርቡ የትኛውም መንግስት የመከላከያ ሰራዊቱ ላይ ጥቃት ተፈጽሞ ከአሸባሪ ጋር ተደራደሩ አይባልም ብለው ሽንጣቸውን ገትረው ሲከራከሩ የነበሩት ጠቅላይ ሚኒስትሩ ያራመዱት አቋም ትክክለኛ መሆኑን በማንሳት ህዝብ ከዳር እስከ ዳር የደገፋቸው ቢሆንም ዛሬ ያን የደገፋቸውን ህዝብ ለሰላም እንቅፋት የሚሆን የሚል የገዢው ብልጽግና ፓርቲ ከፍተኛ ካድሬዎች ቅስቀሳ መጀመር ለጦርነቱ ውድመትና ክስረት እሳቸውና ፓርቲያቸው የሰጡት ውሳኔም በተለይም ይሄ የሽብር ኃይል ዛሬም የተለያዩ አካባቢዎችን በጦርነት ከተቆጣጠረበት ሙሉ በሙሉ ሳይለቅ ለህዝብ አደባባይ 100% ከአፋርና አማራ ክልል አስወጥተናል የሚል ሐሰተኛ መግለጫ ከመስጠት ጀምሮ ጦርነቱን ከዚህ የሽብር ኃይል ጋር በሰላምና ድርድር እንፈታለን በሚል በምንም መንገድ ጥቅሜን አስከብራለሁ፣ ትግራይን እገነጥላለሁ፣ የቀረውን አገር ብትንትኑን አወጣለሁ ከሚል ኃይል ጋር መወያየት የትኛውን ችግር ለመፍታት እንደሆነ ተጨማሪ ጥያቄ ያስነሳል። በቀጣዩ ሀገራዊ ውይይትና ምክክር ከዚህ ቀደም በ83 ዓመተ ምህረት ህወሓት በበላይነት ኢህአዴግ በሚል እንቅስቃሴ ስም የራሱን ዓላማና ፍላጎት ለማሳካት የሄደበትን መንገድ ብልጽግናን ለራሴ ስል ፈጥሬ ያለው ህወሓት ኢህአዴግን ፈጥሮ ስልጣን ላይ እንደቆየ ሁሉ ብልጽግናን ይዤ ረጅም ጊዜ ስልጣን ላይ እንቆያለን ብለው ማሰባቸውን ቁማሩ አልገባችሁም በሚል በአንድ ወቅት የገለጹት አቶ ሽመልስ አብዲሳ የኦሮሞ ብልጽግና ፓርቲ እየሄደበት ያለው መንገድ በአገራዊ ምክክሩ የራሱን የፖለቲካ ፍላጎት ለማስፈጸምና ለአገርና ለህዝብ ህልውና የሆነውን አደጋ ወደ ጎን በማድረግ ስልጣንን ለማራዘም የሚሄድበት እንቅስቃሴ የት ያደርሰዋል የሚሉት ወደፊት የሚታይ ይሆናል። ቀጣዮቹ ቀናት በአዲስ አበባ የሚደረገው የአፍሪካ ህብረት መሪዎች ስብሰባ መሰረት በማድረግ በዚህ የመሪዎች ስብሰባ ላይ ሰሞኑን ጠቅላይ ሚኒስትሩ ዳርዳር የሚሉበትን መግለጫ መሰረት በማድረግ የኢትዮጵያን መንግስት እርምጃ እንደግፋለን፣ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት ተደርጎ በጠረጴዛ ዙሪያ ችግራችሁን ፍቱ የሚል መግለጫ እንደሚወጣ ከወዲሁ መጠበቅ ይቻላል። ይህንኑ መግለጫ መሰረት በማድረግ እኛ አስቀድመንም ስንል የነበረው የአፍሪካውያን ችግር በአፍሪካ ይፈታ ነው፣ የአፍሪካ ህብረት ያለውን እንደግፋለን የሚሉ ካድሬዎችም ይጠበቃሉ። ለመሆኑ መንግስት ያለምንም ቅድመ ሁኔታ አሸባሪ ህወሓትና ጀሌውን ኦነግ ሸኔን ወደ ድርድር በማምጣት በእርግጥ የኢትዮጵያን አንድነት ለማስቀጠል ያስችላል? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ከአማራ ልዩ ኃይል ጋር ተያይዞም ሰፋፊ ጉዳዮች ይነሳሉ። የአማራ ልዩ ኃይል አሁን ኦፕሬሽን ከጀመርን በኋላ ከትግራይ ጋር ልክ የአማራ ልዩ ኃይል መሬቴን ላስመልስ ብሎ ተደራጅቶ ውጊያ እንደገጠመ ለማስመሰል የሚፈልጉ በጣም በርካታ ኃይሎች አሉ። ስህተት ነው። ይሄ ሪፎርም የሚባል ነገር ሳይፈጠር የወልቃይት ኮሚቴ እንደነበረ አታውቁም እናንተ? የኢትዮጵያ ሕዝብ አያውቅም። የወልቃይት ኮሚቴ የሚባል የዛሬ 5ም 10ም ዓመት ሲጨቃጨቅ እንደነበረ የማያውቅ ሰው አለ እዚህ ውስጥ? ይሄ የወልቃይት ኮሚቴ ለፌዴሬሽን ምክር ቤት አቤቱታ ሊያቀርብ ሲመጣ ሱሉልታ ላይ መታሰሩን አታውቁም? ሰው አያውቅም ይሄን? ለምንድን ነው ታዲያ የ border ኮሚሽን ብለን ያቋቋምነው? ምን ፍለጋ ነው? ኮሚሽን እኮ የተቋቋመው ጥያቄ ስላለ ነው፣ ችግር ስላለ ነው። ኮሚሽኑን ጁንታው አልቀበልም ያለው እኮ ስራውን ስለሚያውቅ ነው። አዲስ አሁን እዚህ ግጭቱ ስለገባን የአማራ ሚሊሻ በተለየ መንገድ ያደረገው አድርጎ ለሚቀርበው እንትን ትክክል አይደለም። በኢህአዴግ መድረክ ውስጥ ባለፉት 10 ዓመታት የወልቃይትና የራያ ጉዳይ ሳይነሳ ቀርቶ አያውቅም። ፓርላማ ይነሳል፣ በፓርቲ ይነሳል፣ በህዝብ ይነሳል፣ በሚዲያ ይነሳል። ልክ አሁን ከኦፕሬሽን ጋር እንደተፈጠረ አድርጎ አንዳንዶችማ የአማራ ልዩ ኃይል ይውጣም ይላሉ። ይሄ በጣም የሚያስቅ ነገር ነው። የኢትዮጵያ መንግስት የአሜሪካ ወታደር በየትኛው state እንደሚቀመጥ የመናገር መብት የለውም። የኮሎራዶ አሪዞና ቢሄድ፣ የአሪዞናው ካሊፎርኒያ ቢሄድ ይሄ የአሜሪካ መንግስት ስልጣን ነው። ማንን የት ማስፈር እንዳለብን ለእኛ መተው ያስፈልጋል።